ምን ብዬ ልጀምር? ምን ብዬ ልጀምር? እንዴት ብዬ ላንሳው? ነቢዬ ሙሐመድ ያንቱን ስም አንስቶ ስለሰደበው ሰው እንዴት ብዬ ላንሳው? ያንን መሀይም ሰው ለራሱ ተዋርዶ እርሶን ለማዋረድ ስለሞከረው ሰው እንዴት ብዬ ላንሳው? በፍቅር በሰላም የተዋለለትን ያን ትልቅ ውለታ በግፍ ለመለሰው እኔ ቁጭ ብዬ እርሶ ሲሰደቡ የሚሰማኝን ስሜት ምን ብዬ ልግለጸው? አንቱ የአላህ ነቢ፣ በህልሜ እንኳን ላየው የማልሻው ነገር እንኳንስ በእውኔ ይኸው ተከሰተ፣ በገሃድ አየሁት፣ አደባባይ ወጣ በህይወት ዘመኔ። ብቻ ብቻ ያሳዝናል። አንቱ የአላህ ነቢ፣ እንደዛ ተጨንቀው ተጠበው ሌሊት እንቅልፍ አጥተው ያለቀሱለትን፣ ገና ሳያያችሁ ፍቅሮ ውስጡ ገብቶ የሚያላውሰውን ያንን ኡማዎትን ምነው በተቻለ አላህ ቢፈቅድና ብቅ ብለው ባዩን። ከአራቱም አቅጣጫ ከላይ ከስራችን ጠላቶች ወረውን ከቤተሰብ ገንዘብ ከውስጥ ነፍሳችን የምናስበልጦትን አንቱ የአላህ ነቢ እርሶን ሰደቡብን። የሚገርመኝ እኮ ደግሞ ማን ነው በለኝ ነቢን የሰደበው? ከማንም ሰው በላይ ፍቅር የማይገባው፣ ጫማህን አውልቀህ ፊቱ ላይ ብትመታው ጫማው ጮህ ነበር ሲል ትሰማው ነበር። እንዴት ብንቀኝ ነው እንዴትስ ብዋረድ በዚህ ፊት ምመታው? ብቻ ምን ልበል፣ ምን ብዬ ልግለጸው? ውሻ እንኳን ለመባል ውሻነት የሚያንሰው። ለነገሩ እሱስ ምን ታረገው፣ ፋሽን ሆኖበት ነው ነቢን የሰደበው። የእሱ አምሳያዎች የምዕራብ ውሾች ሲጮሁ ሰምቶ ነው። እድሜ ይስጠን እንጂ በእነሱ እንዳየነው የዚህኛውም ቢሆን መጨረሻው ያው ነው። እኔማ ሳላውቀው አይደለም አንቱ የአላህ ነቢ፣ የውሾች መጯጯህ የአንበሳን ክብር እንደማይቀንሰው፣ ጨለማው ቢበዛ የፀሐይን ብርሃን እንደማይመልሰው፣ የእነዚህ አይደለም የማንም መሳደብ የእርሶን ፍቅር ክብር እንደማይቀንሰው ጠንቅቄ ያውቃለሁ። ግና የአላህ ነቢ፣ በእርሶ ለቀለደ፣ መስመሩን ተራምዶ በአይኔ ለመጣ ሰው፣ ክብሮትን ነክቶ ስሞትን አንስቶ ለሰደበብኝ ሰው ቆርጬው ብቆረጥ ገድዬው ብገደል አንጀቴን ባራሰው ፊዳከ አቢ ወኡሚ ያ ረሱለላህ። ሰላሙ አለይኩም ወረሕመቱላህ።
ረሱላችን ሰለላሁ ዐለይሂ ወሰለምን ለምን የሚሰድቧቸው ይመስላችኋል?
ረሱልን ስለማያውቋቸው ነው እንጂ ቢያውቋቸውም አይሳደቡም ነበር።
ያው አላዋቂ ሳሚ ንፍጥ ይለቀልቃል አይደል የሚባለው? ለማያውቁት ደግሞ እኛ ማሳወቅ አለብን።
እናም በዚህ ምክንያት ኢላ ረሱልላህ የተባለ አንድ challenge አዘጋጅተንላቸዋል።
እናም ቻሌንጁ ሁሉንም የሚያሳትፍ ሲሆን ሴቶች ግን ይብራባችሁ። በቃ ይቺ challenge ትለፋችሁ።
Challenge ኡም ረሱልን ሰለላሁ ዐለይሂ ወሰለም ለማያውቋቸው ሰዎች ስለ ረሱል መልካምነት የሚገልጽ የሆነ ሐዲስ ሊሆን ይችላል፣ ታሪክ ወይም የረሱልን ሰለላሁ ዐለይሂ ወሰለም መልካምነት የሚገልጽ አጭር ቪዲዮ በመስራትና ኢላ ረሱልላህ የሚለውን hashtag በመጠቀም ከዛም ሐላል ኢንተርቴይንመንትንና ሙስሊም ቦይዋንን mention በማድረግ ቪዲዮን መልቀቅ ነው።
ቪዲዮውን ስትለቁ #ኢላረሱለላህ የሚለውን ተጠቀሙ። Background ላይ የዚህን ቪዲዮ sound ቀንሳችሁ ራሱን ተጠቀሙ። 10 ቪዲዮዎች ምናምን ተመርጠው ያው ብር ምናምን ባይኖረውም ከ25,000 subscribe በላይ ባለው ዩቲዩብ ቻናላችን ይፖሰታል። ያው የዚህ ቪዲዮ ዋና ዓላማ ስለ ረሱል ሰለላሁ ዐለይሂ ወሰለም የማያውቁ የሌላ ሃይማኖት ተከታዮች እንዲያውቁ በሚል ነው።
መውሊድ ላንተ ነው ወገኔ ነቢን ለምጠላ፣ ትናንት በግጥሜ ተከፋ መሰለኝ። ቁርጠት ራስ ምታት አላስተኛ ያለህ ቢዳ ስትባል ራስህን የሚያምህ አንተ የሽርክ አባት የኩፍር ባለቤት፣ ምን ነው ሐቅ ትተህ፣ ምን ነው ሐቁን ትተህ ከሽርክ ሙጥኝ አለህ? ቢዳ ሐሰና ምናምን ብላችሁ ስንቱን አሞኛችሁ ስማችሁ የረሱል ምን ነው ቀለላችሁ? ሱናን ረስታችሁ በሽርክ በቢዳ አጅራላ አላችሁ። ልንገርህ ወንድሜ ስትለኝ ጃሂል ነህ አሊምን አትንካ። ምን ነው ትዝ አላለህ የነቢዩን ክብር ሱናን ስትነካ? ከኢስላም የሌለ ፈርድ የሌለው ሱና በስሜት ብቻ ራስህን ስትነዳ፣ የዲንህን ክብር በሆድ ስትለካ፣ ለሙታን ስትጨፍር ስትዘል ስትቦርቅ፣ ሐቅና ባጢልን ስታደርግ ድብልቅልቅ፣ ሐላልና ሐራም ስታጨመላልቅ፣ ዝም አለ ማለቴ አስነሳብህ እንዴ ህመምህን ባንዴ። ይሄ ቢድዓ ነው ደሞ ይሄ ሽርክ ነው። ቀብርን አታምልክ፣ በስመ ሞሊድ ስም አታርክሱ ቤቱን። ሽርክና ቢድዓ እጅግ የተጠሉ ከመንገድ የሚያወጡ የጥመት መንገድን የሚያመላክቱ ብለን ስላልናችሁ መሰል ቅር ያላችሁ፣ መሰል ቅር ያላችሁ። እንግዲህ ልንገርህ ሁሉን አፍረጥርጬ ሞሊድ ቢድዓ ነው፣ የለውም ሐሰናት፣ ቅንጣት አጅር የለው። ቀብርን አታመልክ፣ በሰው አትመጀን። ሐቁ ይህ ብቻ ነው። ሐቁ በል ይሄ ነው። ከፍጡር አትከጅል፣ አትበል አግስና አትበል ሽሊላ፣ እውነቱን ተጋፈጥ ቢመርህም ጥላ። ስለዚህ ቢድዓ ሽርክ ነው፣ ኩፍር ነው፣ የለውም ሐሰና። ወገኔ እባክህ ከቀልብህ ሁንና ሁሉንም አጥና። በሌላኛው መንገድ ልንገርህ ወንድሜ፣ ትንሽ ከፋህ መሰል በቃል ንግግሬ በትላንት ግጥሜ፣ አንተና መሰልህ ከፍቷችሁ ስላየው ጽሁፌን ላስተካክል ብዬ ነው ላርመው። እኔን ስትጠራኝ ሙጀሲማ ብለህ ይህንን ለማለት ምንስ አነሳሳህ ብለህ ስትጠራኝ ውሃ ቤት ጭቃ በይ ምን አጥፍቼ ይሆን ራሴን ጠየቅኩኝ። ግና አሁን ገባኝ፣ ጠላትህ ተውሂድ ነው። የለህ ከይልም ጎራ፣ የለህ ከይልም ጎራ፣ ጠላትህ ተውሂድ ነው። ኡሰይሚን ኡሰይሚንም ፈውዛን አብዱልወሃብ ብለህ ስሙን ስትጠራ ያ የተውሂድ አርበኛ እነዛ ያነሱት እንደው በእናንተ ቤት ሆነ ወሃብያ አሊያም ሙጀሲማ። ጠጋበል ወንድሜ፣ ተውሂድ ወዳለበት፣ ሐቅና ባጢልን ወደምትለይበት፣ ሽርክና ቢድዓን የምትጸየፍበት፣ በሐቅ መንገድ ላይ ከቶ ማትፈራበት እውነተኛ መንገድ የሰለፎች ህይወት ሲራጠል ሙስተቂም ሌላ የሌለበት፣ ምናልባት ካበዛው ሆድህ ከቆረጠ ሱረቱ ናስ፣ ኢኽላስ፣ ፈለቅን፣ ፋቲሃን ሁሉንም ጨምረህ አንድ ጊዜ ቅራበት። ተውሂድ የዚህኛውም ዓለም የዛኛውም ዓለም ብርሃን መንገድህ ነው።
ተው እንጂ ተረታ አትበል ቆጣ ቆጣ፣ መውሊድ ቢድዓ አይደለም ካልክ ማስረጃ አምጣ። ቢድዓ ወደ ጥመት፣ ጥመት ወደ እሳት ይመራል ተው ብልህ ከራሴ እኮ አይደለም ረሱላችን ናቸው እያስጠነቀቁ ቀድመው የነገሩህ። መውሊድ ቢድዓ ባይሆን ቢፈቀድ ቢከበር አቡበክር፣ ዑመር፣ ዑስማንና ዓሊ ሌሎች ሶሃቦችም ባከበሩት ነበር። አቡበክር ሲዲቅ ለረሱላችን ሲል ሕይወቱን የሚሰጠው፣ ዑመር የነቢን ሞት መቀበል ያቃተው፣ ዑስማን በነቢ ሞት ራሱን የሳተው፣ ዓሊ በነቢ ሞት መሬት የወደቀው፣ ቢላል ሐበሽዩ በሙሐመድ ናፍቆት አዛኑን ያቆመው ማን ነው ከሶሓቦች መውሊድ ያከበረው? አኢሻ ሚስታቸው ከእያንዳንዱ ሐዲስ ካስተላለፈችው መውሊድን አክብሩ፣ ደግሱ፣ ዝለሉ የሚለው የቱ ነው? ሐራሙም ሐላሉም ሱናውም ግልጽ ነው። ታዲያ አንተ መውሊድን ከየት አመጣኸው? ዲን እኮ ካላህ ነው የተደነገገው፣ ሸቀጥ እኮ አይደለም ከሰው የምትገዛው። እየሰራሽ ብቻ ሳይሆን እየኖርሽ ስሪ። ቁርስ ሳትበይ እየሰራሽ ምሳ ሰዓት ከደረሰ እየሰራሽ ብቻ እንጂ እየኖርሽ አይደለም። እየኖርሽ ቆጥቢ እንጂ እየቆጠብሽ ብቻ አትኑሪ። ገንዘብ ኑሮሽ መሰረታዊ ፍላጎቶችሽን ካላሟላሽ፣ ካልተማርሽ፣ ጊዜ ኖሮሽ ለራስሽ ጊዜ ካልሰጠሽ እየቆጠብሽ ብቻ እንጂ እየኖርሽ አይደለም። እያቀድሽ ተጓዢ እንጂ እየተጓዝሽ ብቻ አታቅጂ። የምትሄጅበትን ቦታ ሳታውቂው መንገድ ብትጀምሪ ትርፉ ድካም ብቻ ነው። ፈጣሪሽን ግን እየኖርሽም ለምኚው፣ እየለመንሽውም ኑሪ። ምንም ነገር ከመጀመርሽ በፊት አስታውሽው፣ ለምኚው። ረስተሽውም ጉዞ ከጀመርሽ ስታስታውሽው ለምኚው። አጥፍተሽም ከተጸጸትሽ ይቅርታን ጠይቂው፣ ለምኚው። አልገባህም እንጂ ከድልህ ነበረች፣ አልነቃህም እንጂ ከጎንህ ነበረች፣ ስለፈዘዝክ እንጂ ከዓይንህ ስር ነበረች። ባለመታየቷም ቆረጠች፣ ወሰነች። ሲገባህ ስትነቃ ላትመለስ ሄደች። አዲሱ እድለኛ ስትሄድ ያገኘሃት የእሱ ዕጣ እንዳይገጥምህ ነቃ ብለህ እያት። መንገዷን ሳትቀጥል ከልቧ ቤት ሰርተህ ከዓይንህ ውስጥ አስቀራት።